የቃል ገጽ ቤተሰቦች፣ ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ዛሬ የማወራው የብዙ photographer ኦች ጥያቄ የሆነው የ JPG እና የ RAW ልዩነት ምንድን ነው የሚለውን ለማብራራት እና የተወሰኑ ፎቶዎችን አዘጋጅቼ RAW edit ስናደርግና JPG edit ስናደርግ ልዩነቱ ምንድን ነው የሚለውን ለማየት እንሞክራለን። ቀጥታ ወደ ቪዲዮ እንሂድ። የካሜራ setting ኣችሁን ከፍታችሁ የ image format ኣችሁን JPG ወይም RAW ለማድረግ ምክንያቴ ምንድን ነው ብላችሁ ለተጨነቃችሁ እነዚህን ሁለት ጥያቄዎች መጠየቅ ይኖርባችኋል። የመጀመሪያው የምታነሱት ፎቶ edit ታደርጉታላችሁ ወይስ edit አታደርጉትም? ስለዚህ ይህንን ጥያቄ ከመለሳችሁ JPG format ወይም RAW format ለማድረግ ትክክለኛ ምክንያት ታገኛላችሁ ማለት ነው። ስለዚህ professionally የምናነሳውን ምስል edit የምናደርገው ከሆነ RAW format እናደርጋለን። So RAW format አደረግነው ማለት ለ editing የተመቸ፣ edit ስናደርገው ምስሉ ላይ የተፈጠሩ ችግሮች ካሉ ማስተካከል የምንችልበትን ሌላ ተጨማሪ እድል ይሰጠኛል። JPG format ግን ከሆነ edit በማደርግበት ጊዜ ፎቶ ላይ የተፈጠሩትን ችግሮች ለማስተካከል እቸገራለሁ። ስለዚህ compressed የሆነ file edit ሳደርግ እና uncompressed የሆነ file edit ሳደርግ quality ላይ ልዩነት ይኖረዋል ማለት ነው። ስለዚህ ብዙ photographer ኦች የሚያነሱት ፎቶ አብዛኛውን ጊዜ edit ይደረጋል። ነገር ግን edit የማታደርጉት ከሆነ ካሜራ ላይ ማስተካከል ያለባችሁን color አስተካክላችሁ በ JPG ማንሳት ትችላላችሁ። ነገር ግን ግዴታ በ post production process የምታነሱት ፎቶ የሚያልፍ ከሆነ RAW format ብታነሱ recommend ትደረጋላችሁ። So የ RAW format ጥቅም የፎቶችሁን quality compressed ሳታደርጉ የፈለጋችሁትን ከብርሃንና ከቀለም ጋር የተያያዙትን ችግሮች ማስተካከል የምትችሉባቸውን አማራጮች ይሰጣችኋል ማለት ነው። የ RAW image format ከ JPG አንጻር በጣም ከፍተኛ የ file size አለው። ለምሳሌ እዚህ ጋር ከመረጥኳቸው ፎቶዎች ይሄኛው RAW ነው፣ ይሄኛው JPG ነው፣ ይሄኛው RAW ነው፣ ይሄኛው JPG። ስለዚህ የ RAW file format information ኑን ስናየው ወደ 29.9 ሜጋባይት፣ almost 30 ሜጋባይት ማለት ነው። JPG format ኡን ደግሞ ለማየት ስሞክር 5.5 ሜጋባይት። ስለዚህ የ size ልዩነት አለው ማለት ነው። So ይሄ የ size ልዩነት ፎቶዎቹ የያዙት የ information ወይም የ data ብዛት ነው። ስለዚህ RAW format ሜጋባይቱ ከፍ የሚለው ወይም size ኡ ከፍ የሚለው የያዘው የ image data ከፍተኛ ስለሆነ፣ ያ የ image data ደግሞ በ editing process በሚያልፍበት ጊዜ ምንም የ quality compromise ሳይኖር፣ እንደገና የ quality compression ሳይኖር በቀላሉ post production ን መስራት እንድንችል ይረዳናል። ስለዚህ RAW format ሆነ ማለት processed ያልሆነ ፎቶ ነው። ስለዚህ processed ያልሆነን ፎቶ process ስናደርገው quality ው ሳይነካ ጥሩ የሆነ ምስል፣ ጥሩ የሆነ የ image quality፣ ጥሩ የሆነ የ color quality ይሰጠናል። JPG format ግን ከሆነ already compressed ሆኗል ወይም processed የሆነ ፋይል ነው። ስለዚህ processed የሆነን ፋይል እንደገና process ስናደርገው quality ው compressed ይሆናል። የምንፈልገውን የ editing process ማድረግ አንችልም። So printing ላይ ከ RAW format አንጻር JPG quality የወረደ output ይኖረዋል ማለት ነው። ስለዚህ professionally RAW format ብናነሳ recommend ይደረጋል። So RAW format ስናነሳ በቂ የሆነ memory storage ያስፈልገናል። በቂ የሆነ SSD storage ወይም በቂ የሆነ HDD storage ያስፈልገናል ማለት ነው። በቀላሉ የ RAW format እና የ JPG format ን ልዩነት screen ላይ ባስቀመጥኩላችሁ ዝርዝር መሰረት በቀላሉ ማወቅና መረዳት ትችላላችሁ። So አሁን ቀጥታ ወደ editing ኡ እንሂድ። So እዚህ ጋ ያለው CR2 የሚለው RAW format ነው። ስለዚህ RAW format ኡን Photoshop ላይ open ለማድረግ ስሞክር ይሄንን አማራጭ ይሰጠኛል። ስለዚህ ሶፍትዌር ውስጥ ከማስገባቴ በፊት በዚህ መንገድ color ኡን manage ማድረግ የምችልበት ወይም ማስተካከል የምችልበት፣ camera raw format ማስተካከል የምችልበት አማራጭ ይሰጠኛል። ስለዚህ ይሄንን አማራጭ ተጠቅሜ open ካልኩት Photoshop ላይ ይከፍትልኛል። ይሄንን አማራጭ ተጠቅሜ ደግሞ done ካልኩት ደግሞ Photoshop ውስጥ ሳይከፍተው እዛው ፋይሉ ያለበት ቦታ ላይ የተስተካከለውን ፋይል ያስቀምጥልናል ማለት ነው። ስለዚህ አያችሁት፣ ብርሃኑን ስቀንሰውም ስጨምረውም የ quality ልዩነት የለውም። So ካሜራ ላይ ብርሃን እንደምታስተካክሉት አይነት አማራጭ ነው የሚሰጣችሁ። ስለዚህ contrast ኤን አስተካከልኩ፣ highlight ስቀንሰው highlight ኡ ብቻውን አያችሁ ሲቀነስ። ስለዚህ RAW format ስለሆነ በምፈልገው መንገድ manage ማድረግ እንድችል እድል ይሰጠኛል። So shadow የሆነውን part መጨመር ብፈልግ፣ shadow የሆነውን part መቀነስ ስፈልግ፣ ስለዚህ ነጭ የሆነውን part ብርሃን መጨመር ወይም ብርሃን መቀነስ ብፈልግ፣ ስለዚህ እያንዳንዱን manage የማረገውን የብርሃን ልዩነት እንደምታዩት ምንም አይነት compression ሳይኖር ማስተካከል እንድችል እድል ይሰጠኛል ማለት ነው። ስለዚህ exposure ኤን በዚህ መንገድ እጨምራለሁ። So contrast በዚህ መንገድ እጨምራለሁ። So highlight ትንሽ እንዲበዛ ፈልጌያለሁ። ስለዚህ shadow የሆነው part ደግሞ ትንሽ እንዲጨምር ፈልጌያለሁ። ነጭ የሆነው part ደግሞ ትንሽ እንዲቀንስ። So temperature ደግሞ 4200 አድርጌዋለሁ። ስለዚህ ብርሃንና ቀለምን አስተካክዬ ይሄን look ሰጥቶኛል። ስለዚህ ወደ effect ሲሄድ ደግሞ so texture ኡ +22 አድርጌዋለሁ። Clarity ው ደግሞ +10 አድርጌዋለሁ። Light ና color ን እና effect ን አስተካክዬ ይሄንን look ሰጥቶኛል። ስለዚህ open እለዋለሁ። ስለዚህ JPG format ኡን ደግሞ አስገብቼ በዚህ መንገድ edit አድርጌ ምን አይነት look ይሰጠኛል የሚለውን እናያለን። ስለዚህ አሁን JPG format ኡን አስገብቼዋለሁ። ስለዚህ JPG format ኡን ሳስገባው እንደ raw format ኡ ቀለምን ማስተካከል የምችልበት interface አልሰጠኝም። ስለዚህ filter ውስጥ ገብቼ Camera Raw Filter የሚለውን እከፍታለሁ። ስለዚህ አሁን raw format ን light፣ color፣ effect ን ያስተካከልኩት። ስለዚህ እሱን አስተካክዬ ደግሞ የሚሰጠኝን result ደግሞ አያለሁ። ስለዚህ ይሄኛው JPG format ኡን light ኡን raw format ኡን እንዳስተካከልኩት ነው ያስተካከልኩት። Temperature ኡንም እንደዛው፣ texture ኡንም clarity ውንም እንደዛው ማለት ነው። ስለዚህ okay ልበለውና so ልዩነቱን እንየው። So ይሄ JPG format ኡ ነው፣ ይሄ ደግሞ raw format ኡ ነው። So የሁለቱ ልዩነት ይታያችኋል። እንግዲህ ሁለቱም ፎቶዎች አንድ አይነት ናቸው። እንግዲህ ካሜራ ላይ raw ና JPG፣ raw plus JPG የሚል አማራጭ ከሰጠነው አንድን ፎቶ በሁለት format አድርጎ ነው የሚሰጠን። ስለዚህ ይሄኛው JPG ነው፣ ይሄኛው ደግሞ raw ነው። ስለዚህ ተመሳሳይ ብርሃን ነው፣ almost ተመሳሳይ ፎቶ ነው፣ አንድ አይነት ፎቶ ነው። ስለዚህ የሰጠኝን result እዩት። So ይሄኛውን ደግሞ እንደ JPG ው ራሱ እንደ JPG ው ደግሞ ለማስተካከል ብፈልግ እንደ raw format ኡን adjust እንዳደረግኩት ሳይሆን JPG ውን እንደ JPG adjust አድርጌ ደግሞ የሚሰጠኝን result ለማየት ልሞክር። እሺ፣ so Camera Raw Filter እንከፍታለሁ። ስለዚህ ብርሃን አንሶታል፣ የተወሰነ ብርሃን እጨምራለሁ። Contrast የተወሰነ እጨምራለሁ። ከዛ በኋላ highlight ትንሽ እቀንሳለሁ። Shadow ትንሽ ጨምራለሁ። White ነጭ የሆነውን part ትንሽ ጨምራለሁ። Black ጥቁር የሆነውን part ትንሽ እቀንሳለሁ። ስለዚህ በዚህ መንገድ ብርሃኔን ለማስተካከል ሞከርኩኝ። Color ላይ ሲሄድ ትንሽ warm የሆነ temperature እንዲኖረው ነው የፈለግኩት። ስለዚህ warm፣ ከዛ በኋላ effect ውስጥ ገብቼ ደግሞ texture እና clarity በዚህ መንገድ አስተካክላለሁ። እንደገና color ላይ ገብቼ vibrance ተወሰነ አስተካክላለሁ። Shadow vibrance የተወሰነ አስተካክልና color temperature ትንሽ warm ስለሆነ ትንሽ እቀንሰዋለሁ ማለት ነው። እንደገና saturation ኔን ትንሽ እጨምራለሁ። ስለዚህ I hope ከ raw format ኡ ጋር በተወሰነ መልኩ ተቀራራቢ የሆነ editing ነው የሰጠሁት። ስለዚህ እንደምታዩት ይሄኛው raw format ኡ ነው፣ ይሄኛው ደግሞ JPG format ኡ ነው ማለት ነው። ስለዚህ የ raw format እና የ JPG format ሚስጥሩን በዚህ መንገድ ከተረዳን ከዚህ በኋላ ፎቶግራፋችንን እንዴት ማሳመር እንችላለን የሚለውን ቀላሉን ሚስጥር አውቀናል ብዬ አስባለሁ። ስለዚህ የብዙ photographer ኦች ልዩነት ይሄ ነው። ተመሳሳይ አቅም ኖሯቸው ተመሳሳይ material እየተጠቀሙ ግን output ኣቸው የሚለያየው creativity ያቸው፣ እይታቸው፣ የብርሃን አጠቃቀማቸው እንዳለ ሆኖ raw format እና JPG format በማንሳታቸውና ያ raw format ኣቸው ደግሞ editing process ላይ የሚሰጣቸውን አቅም መለየት፣ መረዳትና መጠቀም መቻላቸው ነው።